ቢዝነስ እና አላማ ወይም የግል ስኬትም ሊሆን ይችላል። ምን አገናኛቸው ካላችሁ፣ ማንኛውም ስኬት የሚመጣው መጀመሪያ ከሀሳብ ነው። Idea። ያ ሀሳብ ደግሞ ከመጀመሪያው ሲጠነሰስ የራሱ መዳረሻ ወይም ግብ አለው። በግለሰብ ደረጃ ያ ዓላማ በሆነ ዘርፍ ስኬታማ መሆን ሊሆን ይችላል። በድርጅት በቢዝነስ ደረጃ ደግሞ በተሰማራንበት ኢንዱስትሪ ውስጥ አንደኛ ሆኖ መገኘት ሊሆን ይችላል። አንደኛ መሆን እንደ ድርጅት ጥራት ያለው ምርት ለማምረት፣ ተመሳሳይ ምርት የምናቀርብ ድርጅት ከሆነ ደግሞ ብዙ ምርት በቅናሽ ዋጋ በመሸጥ ሊሆን ይችላል። በተሰማራንበት ዘርፍ አንደኛ፣ በኢንዱስትሪው አንደኛ ምንሆነው። ዓለም አቀፍ ወይም ሀገር አቀፍ brand መገንባት ሌላኛው ዓላማ መሆን ይችላል። በእርግጥ brand ለምርት ወይም ለቢዝነስ ድርጅት ብቻ ሳይሆን በግለሰብ ደረጃ personal brand የራሱ መልክ የያዘ ማንነት መገንባት አስፈላጊ የሆነና ልክ እንደ ንግድ brand ሁሉ በረዥም ጊዜ ዓላማ ይዘን brand ኣችንን ከገነባን በኋላ ላይ የሚያስገኘን ትርፍ በቢዝነስ ከምናገኘው ትርፍ ያላነሰ መሆኑን ማሰብ ያስፈልጋል። አላማና ተለዋዋጭነት። በእርግጥ እንደ ግለሰብ መድረስ አለብን ብለን ከምናስበው ግብ በህይወታችን የያዝነው ትልቁ ግብ ከሆነ ተለዋዋጭ መሆን አለበት ብዬ አላስብም። ከዛ ግብ ላይ ካሰብነው ጊዜ በፊት ካላሳካነው በስተቀር እዛ ግብ ላይ በጊዜ ከደረስን ግን ሁለተኛ ጥልቅ የህይወት ዓላማ መያዝ ተገቢ ሊሆን ይችላል። እንደ ቢዝነስ ድርጅት ግን በጣም ትልቅ company እስክንሆን ድረስ ማሳካት የምንፈልገው ዓላማ ተቀያያሪ ሊሆን እንደሚችል መገንዘብ አለብን። ዓላማችን ይሄ ብቻ ነው ብሎ ግትር መሆን በቢዝነስ አዋጭ ነው ብዬ አላስብም። የሚሻለው በአጭርና በረጅም ጊዜ እቅድ ከፋፍሎ እንደየሁኔታው ተለዋዋጭ መሆን የተሻለ ነው። ዓላማችን እንዴት ማወቅ ወይም ደግሞ እንዴት መምረጥ እንችላለን? የግል ስኬትን የሚመለከት ከሆነ ከመምረጥ በተሻለ የተፈጠርንበትን ዓላማ ፈልጎ ማግኘት የተሻለው አማራጭ ነው። ይህም ማለት ካለን ማንነት ከምንኖርበት አካባቢ ጋር የሚቀራረብ ግን እኛ ማሳካት ከምንችለው ማንኛውም አማካኝ ወይም average ordinary ሰው የሆነ ሰው ሁሉ የማያሳካው ትልቅ ልፋትና ተስፋ አለመቁረጥን የሚጠይቅ ግብ መሆን አለበት። ዴል ካርኔጊ በህይወቱ ማሳካት የሚፈልጋቸው ሁለት ዓላማዎች ነበሩት። አንደኛ በግማሽ የህይወት ዘመኑ የአሜሪካ ቁጥር አንድ ሀብታም መሆን ሲሆን፣ ሁለተኛ የህይወት ዘመኑ ደግሞ ያን የሰበሰበውን ሀብት ለበጎ አድራጎት ማዋል ነበር። ይህ እንደኔ አስተያየት 70% የዓለም ህዝብ እነዚህን ዓላማዎች ማሳካት ትፈልጋለህ ቢባል አዎ እንደሚል አልጠራጠርም። ሁለቱም እንኳ ባይሆን አንዱን ማሳካት መፈለጉ ተፈጥሯዊ ይመስለኛል። ግን 70% ሁሉም ሊያሳካው አይችልም። ከዚህ ውስጥ ዋና ዋና ምክንያቶች፣ አንደኛ ዓላማን በጊዜ አለማወቅ። ብዙ ስኬታማ ሰዎች የስኬታቸውን ዋና ዓላማ ሀሳብ ያገኙት ገና በለጋ እድሜያቸው ነው። አብዛኞቹ ከ20 ዓመታቸው በፊት ነው። ይህ ሲሆን ደግሞ ዓላማችን ለማሳካት በቂ ጊዜና የወጣትነት ትልቁ energy እና ድፍረት ይኖረናል። በጊዜ ዓላማን ካላወቅን፣ ከረፈደ በኋላ ካወቅን ያን ዓላማ የምናሳካበት ብዙ እድሎችም ሳናውቃቸው አልፈው ሊሆን ይችላል። ቢሆንም ካወቅንበት ጊዜ ጀምሮ ያን ዓላማ ለማሳካት ጉዞውን መጀመር ተገቢ ነው። ከመቅረት ማርፈድ ይሻላል በሚለው ማለት ነው። ሌላኛው ምክንያት ደግሞ ያን ዓላማ ለማሳካት የሚያስፈልገውን መስዋዕትነት ለመክፈል ቁርጠኛ አለመሆን ነው። ዓላማን ማሳካት ቀላል ቢሆን ኖሮ ማንኛውም ሰው ሀብታም፣ ዶክተር፣ ኢንጂነር ሁሉንም የሚፈልገው መሆን ይችል ነበር። ስለዚህ ቁርጠኝነት ያስፈልጋል። ሌላኛው ምክንያት ያን ዓላማ ለማሳካት ተገቢውን እቅድ፣ ሳይንሳዊ መርህ፣ አስፈላጊ ግብአቶች ይዞ አለመጀመር። ሌላኛው ምክንያት ዓላማን ለማሳካት technical መሆንና ከዛ ግብ የምንደርስበት ትክክለኛ መንገድ መምረጥ በጣም አስፈላጊ ነው። ፈረንጆቹ "Dream big, start small" ይላሉ። ትልቅ ማሰብ ተገቢ ነው። ዓላማም ትልቅ መሆን አለበት። ግን ከትልቅ አንጀምርም። ትልቅ እናስባለን፣ ከትንሽ እንጀምራለን።
ሮም በአንድ ቀን አልተገነባችም እንደሚባለው ብዙ ሰው አላማውን ማሳካት ሲፈልግ ከትልቅ ነገር መጀመር ይፈልጋል። እኔ እስከማውቀው ትልቅ አስቦ ከትልቅ የጀመረ የለም። ትልቁ ነገር ብዙ ትንንሽ ቅርንጫፎች አሉት። እነሱን በጊዜና በሁኔታ በመከፋፈል ማሳካት ተገቢ ነው። ትንሽን ነገር በመናቅ ትልቅን ነገር ብቻ መጠበቅ ትንሹንም ሳናሳካ ትልቁንም ሳናሳካ ከመንገዳችን መሃል ላይ እንቀራለን። ሌላኛው ምክንያት ደግሞ የምንኖርበትን system አለመረዳት ነው። ሁሉም ሀገር system አለው። ያን system በተገቢ ሁኔታና በተገቢ ጊዜ መረዳትና ራሳችንን ለሲስተሙ ተገዥ ወይም ከሲስተሙ ጋር fit ማድረግ ያስፈልጋል። እነዚህን ነገሮች ካደረግን ማንኛውም የምናስበውን ማድረግ የምንፈልገውን ነገር ሁሉ እናደርጋለን በአቅማችን ልክ እኛ ማድረግ እስከቻልነው ድረስ።